ሰላም ጤና ይስጥልኝ። ካሳሁን ነኝ። ሰበር ዜና አለኝ። ሰበር ዜናው ምንድን ነው? ዶናልድ ትራምፕ በአሜሪካ ውስጥ የሚገኙና ወንጀል የፈጸሙ ግን የአሜሪካ ዜግነት ያላቸው ቢሆኑም ዜግነታቸው ተነጥቆ ወደ ሀገራቸው deport ይደረጋሉ ብሏል። ሌላው በተጨማሪ በዚህ ነገር ላይ በጣም serious ከመሆኑ የተነሳ አሜሪካ ውስጥም እንኳ ቢወለዱ በወላጆቻቸው አገር deport ይደረጋሉ ወንጀል የፈጸሙ ብሏል። Deeply ስናየው ግን ዶናልድ ትራምፕ ከፍተኛ ጥላቻ አለበት በጥቁሮች ላይ፣ especially በጥቁሮች ላይ። እና እነዚህን ሰዎች target አድርጎ ነው እየዘመተ ያለው። በዚህ ሰዓት ላይ ኢትዮጵያዊና ኤርትራዊ የሆናችሁ ሁሉ፣ even ሌላም ሱዳንም የተለያየ፣ ለወዳጅ ለዘመዶች ለጓደኞቻችሁ ልትነግሩት ይገባል። ይሄን ዜና ከአሜሪካ እንዳትወጡ። በዚህ ሰዓት ለ vacation ም ለተለያየ ነገር ዘመድ ጥየቃም ይሁን ለሰርግ በተለያየ occasion ለመውጣት ያሰባችሁ ኢትዮጵያና ኤርትራውያኖች ካላችሁ ለጊዜው ጉዳያችሁን ሰርዙትና በአሜሪካ ያላችሁን ቆይታ ማረጋገጥ መቻል አለባችሁ። በ deportation ስም ወንጀለኞችን ወደ ሀገራቸው እልካለሁ በሚል ስም ስራ ያላቸውንም ለአሜሪካ tax payer የሆኑትን gentle የሆኑ ነዋሪዎችን ወደ ሀገራቸው ሲልክ አይተናል። በብዛት ወደ ሜክሲኮ እና ወደ ተለያየ ሀገር በወንጀለኛ ስም ማለት ነው። በዛ የተነሳ የተቀጣሪ እጥረት እንኳ አጋጥሟል። በእርሻ፣ በሬስቶራንት፣ በተለያየ ሴክተር ላይ። ስለዚህ strongly advise የማደርገው ኢትዮጵያውያኖች እና ኤርትራውያኖች በዚህ ሰዓት ምንም ዜግነት ቢኖራችሁም ከሀገር እንዳትወጡ። ትኬት ከገዛችሁም ሰርዙት። ምክንያቱም ህይወታችሁን የሚሰርዝ አካሄድ ነው ዶናልድ ትራምፕ እያደረገ ያለው። ይሄንን በጣም አስረግጬ ልነግራችሁ ስለፈለግኩ ነው። Serious ጉዳይ ነው። የህይወት ጉዳይ ነው። ህይወታችሁ በቅጽበት ሊበላሽ ይችላል። This guy is very dangerous። በጣም ስሜታዊ ነው። የሚያደርገውን አያውቀውም። ነጋዴ ነው እንጂ politician አይደለም። ግን extremely racist ነው። ይህንን አምናችሁ ተቀበሉ። በተረፈ እንግዲህ ዶናልድ ትራምፕ አሁንም የቲክቶክን ጊዜ አራዝሞታል። እስከ September 17 extend አድርጎታል። ምክንያቱም ቲክቶክ ከፍተኛ ገንዘብ የሚገኝበት ነው። ገንዘብ እስካስገኘ ድረስ ነገሩን completely cancel አያደርገውም። ሁሉንም ሰብስቦ ወደ አሜሪካ ለማድረግ ነው የእሱ ቅዠት። America great again ማለት ለሱ ሁሉም ነገር ወደ አሜሪካ፣ አንድም ለሌላ የሚቀር የለም። እንደዚህ አይነት የጭራቅ ኢምፔሪያሊዝም ነው እያሳየ ያለው። የእሱ mentality በዚህ ላይ ነው የተነሳው እና አሁንም ይህንን extend የሚያደርገውን እንደ leverage ተጠቅሞ ቲክቶክን completely ለመውረስ ነው በየጊዜው የሚያራዝመው እንጂ ቲክቶክ ለአሜሪካ ጥቅም ባይሰጥ ኖሮ አንድ ቀን አያሳድረውም። Completely cancel ያደርገዋል። በተረፈ እንግዲህ ለዩክሬን የሚላከው መሳሪያ completely አሁን አቁሞታል ዶናልድ ትራምፕ። እንደ ምክንያትም ያቀረበው "We will be run out of weapon" እያለ ነው። ለእስራኤል ልንልክ ነው እና በከፍተኛ ሁኔታ ወደ እስራኤል መሳሪያ እየተላከ ነው። ለዩክሬን የምንልክ እና afford የምናደርገው አቅም የለንም የሚል ምክንያት ነው ያቀረበው። እንግዲህ ለእስራኤሉ ጠቅላይ ሚኒስቴር ይሄ ዜና አሪፍ ነው። ለሰይጣናሁ፣ ሰይጣናሁ ነው ማን ነው? የሆነ ስም አለው ብቻ የእስራኤሉ ጠቅላይ ሚኒስቴር፣ I think ሰይጣናሁ፣ ኔታንያሁ እንደዚህ ተቀራራቢ ነገር ነው። በተረፈ የስሎቫኪያ ጠቅላይ ሚኒስቴር ሮበርት ፊኮ ለኔቶና ለአውሮፓ ዩኒየን ማስጠንቀቂያ ሰጥቷል። ከዚህ በኋላ ራሳችንንም ማታለል የለብንም፣ ዓለምንም ማታለል የለብንም። ሁሉም ነቅቷል እና proxy war የምናደርገውን ነገር ማቆም አለብን። ገና ለገና ራሻን ለማዳከም ብለን በዩክሬን በኩል የምናደርገውን proxy war ማቆም መቻል አለብን። ከራሻም ጋር ያለን ጤናማ ግንኙነት መፈጠር አለበት። በዚህ የተነሳ ኢኮኖሚያችንን ሁሉ ማዛባት የለብንም እና ኔቶና አውሮፓ ዩኒየን እስከዛሬ ያደረጉት ነገር ይበቃል። ከዚህ በኋላ በዚህ ነገር መቀጠል አንችልም ብሎ የስሎቫኪያው ጠቅላይ ሚኒስቴር boldly ወጥቷል ማለት ነው። ለአሁኑ ያለኝ ዜና ይሄ ነው። አዲስ ነገር ካለ በኋላ ልመለስ እችላለሁ። አለበለዚያ ግን የነገ ሰው ይበለን። አመሰግናለሁ።